ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከመጽሐፍ ቅዱስ አኳያ ቀደም ያለ ሀሳብ ተነስቷል መሰለኝ ስለ ነስኽ ከማውራቴ በፊት ስለዛ እንደው አንድ ሁለት ሀሳቦች ለማንሳት ያህል ነው። መጀመሪያ መታወቅ ያለበት ዛሬ በእጃቸው ላይ ያለው መጽሐፍ ቁርአን ስለሚያወራለት መጽሐፍ ነው ወይ? የአህለል ኪታቢ እያለ ሲያወራ ቁርአን ይሄ ነው ወይ? ተውራትና ኢንጂል የምንላቸው እነዚህ ናቸው ወይ? እንደዚሁ ለቀደምት ነቢያትም የወረዱ መጽሐፍት ይኖራሉ ቁርአን ላይ ያልተጠቀሱ። አላህ ቁርአን ላይ የነገረን ተውራት፣ ኢንጂል፣ ዘቡር እና ሱሑፍ ኢብራሂም ነው። አንዳንድ ዑለማዎች ለሙሳ ዓለይሂ ሰላም ሌላም ሱሑፍ ተሰጥቶታል የሚሉ አሉ። ሌላ መጽሐፍ ተሰጥቶታል ከተውራት ውጭም የሚሉ አሉ። ሱሑፍ ኢብራሂም ወሙሳ የሚለውን በማየት ማለት ነው። ሱሑፍ ኢብራሂም ወሙሳ የሚለውን ሱሑፍ ኢብራሂም ወሙሳ ሲል ለኢብራሂምም ለሙሳም የተሰጠ ሌላ ሙስሐፍ እንዳለ፣ መጽሐፍ ማለት ነው፣ ሙስሐፍ እንዳለ ያመላክታል። እና ሙሳ ዓለይሂ ሰላም ከተውራት ውጪ ሌላ መጽሐፍ ሊኖረው ይችላል ያሉ አሉ። አልሙሂም ግን በስም የተጠቀሱ መጽሐፍት እነዚህ ናቸው። ተውራት፣ ኢንጂል፣ ዘቡር እና እንደዚሁ ሱሑፍ ኢብራሂም ነው። እንግዲህ እነዚህ መጽሐፍት ዛሬ እጃቸው ላይ አሉ ወይ ለሚለው እኛ counter argument ነው የምናነሳው። አላህ ቁርአን ላይ ሱረቱል በቀራ ላይ الذين آتيناهم الكتاب يعرفونه كما يعرفون أبناءهم وإن فريقا منهم ليكتمون الحق وهم يعلمون ይላል። እነዚያ መጽሐፍት የሰጠናቸው ሰዎች ሙሐመድን ልክ ልጆቻቸውን እንደሚያውቁ፣ ወንዶች ልጆቻቸውን እንደሚያውቁ ያውቁታል ይላል። ጥያቄው አሁን እንዴት ነው የሚያውቁት ነው። እንዴት ነው የሚያውቁት ካልን መጽሐፋቸው ላይ ዝርዝር ሐሳቡ አለ። መጽሐፋቸው ላይ ዝርዝር ሐሳቡ ስላለ ከዛ ተነስተው ነው የሚያውቁት። ወኢላ ዒሳ ዓለይሂ ሰላም ከሙሐመድ ዓለይሂ ሰላም 550 ዓመት ቀደም ብሎ የነበረ ነው። አንዳንዶቹ 600ም ነው የሚሉ አሉ። በዛ ዘመን የነበሩት እንዴት ሊያውቁት ይችላሉ? አዲፍ ዐላ ዛሊክ በሙሳ ዘመን ደግሞ የነበሩት 1500 ዓመት ስትጨምር 2000 ዓመት ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም በስተፊት 2000 ዓመት አካባቢ የነበሩ ናቸው እነ ሙሳ ዓለይሂ ሰላም። በምን መልኩ ስለ ነቢ ሰለላሁ ዐለይሂ ወሰለም ሊያውቁ ይችላሉ? ሊያውቁ የሚችሉት መጽሐፋቸው ላይ ዝርዝር ሐሳቡ ስላለ ነው። ስለዚህ እሳቸው እስከነበሩበት ዘመን ድረስ የነበሩ የመጽሐፍት ባለቤት ምንም እንኳን መጽሐፋቸው በሂደት እየተበረዘ እየተደለዘ ቢመጣም ስለ እሳቸው ግን ዝርዝር ሐሳብ አለ። ለዛ ነው ወኢነ ፈሪቅ ሚንሁም ለየክቱሙነ አልሐቀ ወሁም ያዕለሙን ይላል። ከእነሱ ውስጥ ከፈሎ እውነታውን እያወቁ ይደብቃሉ፣ ይሸሽጋሉ ይላል። በእሳቸውም ዘመን የነበሩ እውነታውን ያውቁ ነበር። ለምን? ቀደም ብለው እስቲፍታሕ ያደርጉ ነበር። ወለማ ጃአሁም ኪታቡ ሚን ዒንዲላሂ ሙሰዲቁን ሊማ መዐሁም ወካኑ ሚን ቀብሉ የስተፍቲሑነ ዐለ አለዚነ ከፈሩ ፈለማ ጃአሁም ማ ዐረፉ ከፈሩ ቢህ ፈለዕነቱላሂ ዐለል ካፊሪን። አስቀድመው የመጽሐፍት ባለቤቶች እነዚህ በሙሽሪኮች ላይ የመረዛዘም ወይም መመጻደቅም በለው እንደዛ ነገር ያደርጉ ነበረ። መልእክተኛው ሲመጣ ከእሱ ጋር ሆነን አብረን እናንተን እንታገላችኋለን ይሏቸው ነበር። ከዛ በኋላ ሲመጣቸው ይላል ፈለማ ጃአሁም ማ ዐረፉ ከፈሩ ቢህ፣ የሚያውቁትን ነገር ይዞ ሲመጣ ሙሐመድ ዓለይሂ ሰላም አስተባበሉበት ይላል። ማነው አስተባበሉ? ይሄ በትክክል እኛ የምንጠብቀው ነብይ አይደለም ብለው ዋሹ። ከዛ የአላህ እርግማን በእነሱ ላይ ይሁን ይላል ሲደመድም። እንደዚሁ ሱረት አለ ዒምራን ላይ وإذ أخذ الله ميثاق النبيين لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم لتؤمنن به ولتنصرنه قال أأقررتم وأخذتم على ذلكم إصري قالوا أقررنا قال فاشهدوا وأنا معكم من الشاهدين። በነቢያት ላይ ሁሉ አላህ ቃለ ኪዳን አድርጓል። የሚመጣ መልእክተኛ አለ ከእናንተ ጋር ሙሰዲቅ የሆነ፣ ማለት እናንተ የያዛችሁትን መጽሐፍ የሚያረጋግጥ፣ ሙጣቢቅ የሆነ ነገር የሚያስተምር ነብይ በመጣ ጊዜ ልታምኑበት ብሎ አላህ ቃለ ኪዳን አድርጓል ከነቢያት ጋር። እንግዲህ በርካታ ነቢያት አልፈዋል ከእሳቸው በስተፊት። ስለዚህ ሁሉም መጻሕፍት ሁሉም ነቢያት ስለሚመጣው ዓለይሂ ሰላም ሙሐመድ አስተምረዋል።
ለዛም ነው መጽሐፋቸው ውስጥ ስላለ ያውቁታል ነው። በዝርዝር ልክ ልጆቻቸውን እንደሚያውቁ ያውቁታል የሚለውም ለዛ ነው። ስለዚህ የምንጠይቀው ጥያቄ ታዲያ አሁን ባለው መጽሐፍ ላይ ይሄ ዝርዝር ሐሳብ አለ ወይ? ስለሳቸው የሚያስተምር ሙሐመድ ማለት እንዲህ ነው እንዲህ ነው እንዲህ ነው እያለ detail የሆነ information የሚሰጥ አንቀጽ አለ ወይ? በትክክል አይደለም ዝርዝር ሐሳብ ቁንጽል ሐሳብም የለም ነው የሚሏችሁ። ስለዚህ ያ ከሆነ ቁርአን የሚያወራው ስለዚህ መጽሐፍ አይደለም ማለት ነው። በሁለት መልኩ ነው የምንይዛቸው። ካለ ሊያምኑበት የግድ ነው። ከሌለ ደግሞ ቁርአን የሚያወራው ስለዚህ መጽሐፍ አይደለም ማለት ነው። ስለዚህ መጽሐፍ አይደለም። እናንተ የመጽሐፍት ባለቤቶች እያለ ሲያወራቸው በትክክል ይሄ እጃቸው ላይ ስላለው ስለ እያንዳንዱ መጽሐፍ አይደለም። ይሄ ከሆነ ታዲያ እውነታው ይሄ ከሆነ ዛሬ ላይ አሁን ባሉት መጽሐፎች ውስጥ ከኛ ጋር ሙጣቢቅ የሆኑ ትምህርቶች አሉ። ለምሳሌ ዮሐንስ 17:3 ላይ ብናይ እውነተኛ አምላክ የሆንክ አንተም ብቻ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ይህንን ሐሳብ ዝም ብለን ስናይ ቁርአን ላይ ከተቀመጠው ዒሳ ዓለይሂ ሰላም ከሚናገረው وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد መልእክተኛ መሆኑን ይናገራል። በዚህ መጽሐፍ በዚህ የቁርአን አያ ላይ ከአላህ ስብሓነሁ ወተዓላ የተላከ መልእክተኛ እንደሆነ ይናገራል። አለ ኢምራን ላይ ስናነበውም ሱራ አለ ኢምራን ላይ ሌሎችም ሱራዎች ላይ ማኢዳ ላይም ከአላህ ስብሓነሁ ወተዓላ የተላከ መልእክተኛና ተአምራቱ ሁላ ከአላህ የተሰጠ እንደሆነ ነው የሚናገረው። እውነተኛው አምላክ አላህ ስብሓነሁ ወተዓላ ብቻ እንደሆነ ነው የሚናገረው። ስለዚህ ጥቅል ሐሳቡ ቢሱራ ዓማ እዚህ ጥቅስ ላይ ያለው እውነተኛ አምላክ የሆንክ አንተም ብቻ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት የሚለው በትክክል ቁርአን ከሚያስተምረው አስተምሮ ጋር ይዛመዳል። ነገር ግን ይህ ጥቅስ ዮሐንስ 17:3 ላይ ያለው ጥቅስ እዛ ውስጥ ያሉት ቃላት እያንዳንዳቸው በትክክል ኢንጅል ላይ ነበሩ ወይ ለሚለው አናውቅም። ስለ ቃሉ እርግጠኛ አይደለንም። ሐሳቡ ግን አስተምህሮው ግን ትክክል ነው፣ እኛ ጋር ካለው ጋር ይዛመዳል። ስለዚህ ስንረዳ እያንዳንዱ ቃል ከአላህ ስብሓነሁ ወተዓላ ለመሆኑ ምንም መረጃ የለንም። ከኛ ጋር ሙጣቢቅ የሆኑትን ነው የምላችሁ፣ ሌላውን አይደለም። ከኛ ጋር ሙጣቢቅ የሆነው ቢሱራ ዓማ አስተምሮታል ዒሳ ዓለይሂ ሰላም። ግን ያ ቃል አለ ወይ በትክክል ተውራት ላይ ወይም ኢንጅል ላይ አለ ወይ? የምናውቀው ነገር የለም። ምክንያቱም ምንም መረጃ የለማ፣ ምንም መረጃ የለንም። ለዛ ሰነድ የለንም። ሰነድ የሚባለው ነገር መሰረታዊ ነው፣ መረሳት የሌለበት ነገር። ስለዚህ በዚህ መልኩ ነው የምንረዳው። ወላሁ አዕለም። ወሰላሙ ዓለይኩም።